ለምታደርጉት ነገር ማለት ነው። መጀመሪያ you have to think about it፣ ማሰብ አለባችሁ። ምንድን ነው የምንፈልገው? ምኞታችን ምንድን ነው? መጀመሪያ ቁጭ ብለን በደንብ ማሰብ አለብን። አንድ በጣም priority የምንሰጠው ነገር ማለት ብዙ ነገር ነው የምንመኘው አይደል? አሁን list ጻፉ ብላችሁ አንድ ገጽ ሁሉ ላይበቃችሁ ይችላል የምትፈልጓቸው ነገሮች ማለት ነው። ከዛ ውስጥ ግን urgently እጄ ላይ ቢገባ ቢሳካልኝ ብላችሁ የምታስቡት ነገር ምንድን ነው? መጀመሪያ እሱን ቁጭ ብላችሁ አስቡ። Meditate አድርጉበት፣ ጸልዩበት፣ ወይም በደንብ think about it። ከዛ እሱን በደንብ ካሰባችሁ በኋላ imagine ማድረግ ጀምሩ። ያ ነገር እጃችሁ ሲገባ ምንድን ነው የሚሰማችሁ ስሜት? ቢገባ እጃችሁ እንደገባ አድርጋችሁ ብታስቡት የሚሰማችሁ ስሜት ምንድን ነው? ምንድን ነው የሚሰማችሁ? Like አንድ ነገር አስባችኋል፣ አውጥታችሁ አውርዳችሁ እጄ ላይ ቢሆን ብላችሁ የምታስቡት ነገር አለ። በቃ ለእኔ ይኸው አንድ ነገር በዚህ አጋጣሚ የምነግራችሁ ነገር ማለት ነው። እዚህ ላይ The Strangest Secret የሚለው አንድ የተጠቀሰ ጥቅስ አለ መጽሐፍ ቅዱስ ላይ፣ የማቴዎስ ወንጌል ምዕራፍ 7 ከቁጥር 6 ያለውን አንብቡ። ለማንም አትንገሩ፣ አትጻፉት፣ እንትን አትበሉ። የምነግራችሁ ነገር እኔ instruction ኑን ነው የምነግራችሁ፣ step ኡን ማለት ነው። እናንተ ለእኔ ምንም ነገር አትንገሩ። እዚህ ጋር አትጻፉት፣ ለሌላ ሰው share አታድርጉ። Even እዛ ላይ ምን ይላል መሰላችሁ? You need not to show it to anyone. Often እንደዚህ አይነት ነገር የምታስቡትን desire ኣችሁ ለሰው አታሳዩ፣ አትንገሩ። እስከሚሆን ድረስ ታገሱ። መቋጠር ትችላላችሁ። አንድ ሁለት አይነት ሰዎች አሉ። Dead Sea ወይም የሞት ባህር የሚባሉት ዝም ብለው just soak የሚያደርጉ ምንም ነገር የማያወጡ የማይተነፍሱ ሰዎች አሉ። Okay እያሉ ዝም የሚሉ። እንደገና ደግሞ babbling brook የሚባሉ አሉ። Babbling brook የሚባሉት ለፍላፊ የማይቋጥሩ ማለት ነው። እንደዛ እንዳትሆኑ learn how to keep your secret ለራሳችሁ ማለት ነው። ለትዳር አጋራችሁ፣ ለፍቅረኛችሁ፣ ለእህት፣ ለጓደኛ፣ ለአስተማሪ፣ ለምናምን አትንገሩ። Don't say anything። አሁን እኔ የምነግራችሁ ምንድን ነው? Step ኡን ነው የምነግራችሁ። የምትፈልጉት ነገር አለ። ያን ነገር ከእናንተ ከአእምሯችሁ ውጭ ወረቀታችሁ ላይ ብቻ መቀመጥ ያለበት። በ30 ቀን በህይወታችሁ በጣም important ነገር እንድትማሩ ስለምፈልግ ነው። አእምሯችሁ በጣም powerful ነው። የምትፈልጉትን ነገር ማግኘት ትችላላችሁ። ያንን እንድታገኙ I will help you ማለት ነው። Guide አደርጋችኋለሁ። Practically እንደሚሰራ ስለማቅ ማለት ነው። በ30 ቀን ልቀይረው፣ ላሳካው፣ achieve ላደርገው ይገባል ብላችሁ የምታስቡት ወይም ወደዛ በር እንዲያስገባኝ ብላችሁ የምታስቡት ነገር ካለ ስለዛ ነገር ታስባላችሁ። እና ማቴዎስ ወንጌል 7 ላይ ምን ይላል? በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አታኑሩ፣ በእሪያዎች ፊት አታኑሩ። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም ነው የሚለው። ስለዚህ ጥያቄ ልጠይቁ ነው። ያንን ጥያቄ በየቦታው አትበትኑት፣ ለምኑ፣ ጠይቁ ነው የሚለው። Even Bible ላይ፣ መጽሐፍ ቅዱስ ላይ ያለው ማቴዎስ ወንጌል ከምዕራፍ 7 ቁጥር 6 ጀምሮ ማለት ነው። ስለዚህ ምንድነው የምታደርጉት? የመጀመሪያው step ምንድነው? ምንድነው የምትፈልጉት የሚለውን ነገር ማወቅ አለባችሁ፣ ማሰብ አለባችሁ። ከዛ imagine ማድረግ አለባችሁ። Imagine የምታደርጉት ነገር የምታስቡትን ነገር ስዕል መስጠት እንድትጀምሩ ነው። ከዛ ድፍረት መደፋፈር አለባችሁ። ያ ነገር እንደሚመጣ አምናችሁ በጣም ደፋር መሆን አለባችሁ። ፍርሃታችሁን ማስወገድ አለባችሁ። ወደኋላ የሚይዛችሁ የራሳችሁ ፍርሃት ነው። እዚህ ውስጥ የምትፈጥሩት ጭንቀትና ፍርሃት ማለት ነው። እሱን ማስወገድ አለባችሁ። ከዛ በኋላ ማለት ነው ቀጣይ የሚመጣው ወደ action መሄድ ነው። ራሱ ይመጣል። መጽሐፍ ቅዱስና ቁርአን ተመሳሳይነት ነገር እንዳለው ብዙ ጊዜ ሲናገሩ እሰማለሁ። ስለዚህ በመጀመሪያ ምንድነው ትጽፋላችሁ። መጀመሪያ ታስባላችሁ ምን እንደምትፈልጉ፣ ከዛ imagine ታደርጉታላችሁ። ስዕሉ የሚገርም sensation የሚሰጣችሁ ስትመረቁ ሊሆን ይችላል። የሆነ scholarship ስታገኙ ሊሆን ይችላል። ቢዝነሳችሁ ተሳክቶ መስመር ሲይዝ ትርፍ ስታገኙ ሊሆን ይችላል። Just think about it፣ እንዴት ደስ እንደሚል ያንን feeling አእምሯችሁ ውስጥ በደንብ sensation አድርጉት። ከዛ የመጀመሪያ የምትጽፉት ልክ እንደዚህ አይነት ወረቀት ታዘጋጁና ካርድ ነገር የምትፈልጉትን ነገር ትጽፉታላችሁ። የምትፈልጉትን ነገር achieve ማድረግ የምትፈልጉትን ነገር ትጽፉታላችሁ። Maybe ብር ሊሆን ይችላል፣ ቤት ሊሆን ይችላል፣ ትዳር፣ ፍቅር፣ whatever የምትፈልጉትን ነገር ለ30 ቀን ነው የምታደርጉት። እሱን ከጻፋችሁ በኋላ specifically፣ specific መሆን አለበት፣ በግልጽ ማለት ነው። የምትፈልጉትን ነገር ጻፉ። ከጻፋችሁ በኋላ ያ single goal ነው። ለዛ በቃ ነጠላ የሆነ ግብ ነው። በዛ 30 ቀን ልታሳኩት የሚገባ የህይወታችሁ ብቸኛው ነገር ነው ማለት አይደለም። ለ30 ቀን ነው፣ challenge ነው፣ challenge ነው። ዲሲፕሊን መሆን እንዴት እንደሆነ፣ አንድ ነገር ላይ ሙጭጭ ስትሉ ያ ነገር እንዴት ወደ እናንተ እንደሚመጣ እንድትማሩ ነው። ያንን ነገር ካወቃችሁት ከዛ በኋላ ሁሌም እሱን በተፈለገ መንገድ መተግበር ነው። በፈለጋችሁት መንገድ መተግበር ትችላላችሁ። ከዛ በኋላ አያስቸግራችሁ። እና ያንን ካርድ ማስታወሻ ቦርሳችሁ ውስጥ ያዙት ወይ ኪሳችሁ ውስጥ ያዙት። Every time ባጋጠማችሁ ቁጥር እያወጣችሁ እዩት። ስልካችሁ ላይ ፎቶ አንስታችሁ screen save ሁሉ ልታደርጉት ትችላላችሁ። በተገኘው አጋጣሚ ማየት እንድትችሉ ማለት ነው። አንብቡት። ማታ ስትተኙ specifically አንብቡት። ጠዋት እንደተነሳችሁ መጀመሪያ እሱን አንብቡት። በቃ ይሄ ይሄ ይሄን ነገር አድርጌ ይሄ ይሄን ነገር አሳካለሁ፣ ይሄ ይሄ ይሄን ነገር አድርጋለሁ፣ እንደዚህ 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 ነገር ይሆናል ነው ሆነ ብላችሁ ማለት ነው። እንደሆነ አድርጋችሁ ማሰብ። ይሄ ለ30 ቀን የምታደርጉት ነገር ነው። Just general የሆነውን ነገር ነው የምነግራችሁ። አንድ specific ነገር ነው የምትመርጡት ለ30 ቀን። እግረ መንገዳችሁን ግን አይሆንም የሚል ጥርጣሬ ውስጥ ከገባችሁ እርሱት። እርግጠኛ ሆናችሁ በራሳችሁ እምነት አድሮባችሁ መሆን አለበት። በራሳችሁ መተማመን መቻል አለባችሁ። በራሳችሁ ከተማመናችሁ ምንም ጥያቄ የለውም፣ ይሳካል። ስለዚህ የ30 ቀን challenge simple challenge ነው። አብረን እንሞክረው። ማለት እኔም በራሴ የምሞክራቸው ነገሮች አሉ። እናንተም ብትሞክሩት ለ30 ቀን ምንም ጥያቄ የለውም። ብዙ ነገር ነው የምትፈልጉት። I know አእምሯችሁ ውስጥ ብዙ ነገር ነው የሚመላለሰው አይደል? ግን ከዛ ከሚመላለሱት ነገር አንድ ነገር ምረጡ። በቃ ይሄ ቅድሚያ ልስጠው ብላችሁ ማለት ነው። ቅድሚያ ልስጠው፣ በቃ ይህን ነገር እዚህ ላይ ላተኩር። አሁን በየሳምንቱ መሰጣችሁ የአእምሮ ጾም አለ አይደል? እሑድ እሑድ የምሰጣችሁ እሱ ላይ በደንብ ስሩ፣ በደንብ ትኩረት አድርጋችሁ ማለት ነው። Negative ነገር ማስወገድ፣ no ማለት፣ እንደዚህ እንደዚህ አይነት ነገሮች ላይ፣ በየሳምንቱ የምንሰራው ገንዘባችን track ማድረግ፣ ገንዘብ save ማድረግ፣ ለሆነ ላልሆነው ገንዘብ ማውጣት፣ የማንፈልገው ቦታ ላይ ገንዘባችን እየወሰድን መጠፍጠፍ፣ እንደዚህ እንደዚህ አይነት ነገሮች እንዴት እንደምናስተካክል እየተማማርን ነው። ይሄ it's a long journey, guys። ስንት ዓመት ሙሉ ተሸክማችሁት የነበራችሁትን habit ለማስተካከል እየሞከራችሁ ነው። ስለዚህ በእያንዳንዱ በእያንዳንዱ ነገር improvement እንዲኖራችሁ ነው የምፈልገው። በእያንዳንዱ የህይወታችሁ part እና አንድ ቦታ ላይ fix ብታደርጉት በሌላው ቦታ ክፍተት ካለ completely ነው የሚሄደው። ስለዚህ ገንዘባችሁን መከታተል፣ ማስታወሻ እየያዛችሁ፣ አሁን ሱቅ ሄጄ ነበረ፣ ሬስቶራንት ሄጄ ነበር ምናምን፣ yeah ልጆቼ next week break ናቸው። So they have to be relaxed አይደል? ወጣ ብለን ነበረ ስንዝናና አምሽተን የመጣ ነው። I have to write it down፣ መጻፍ አለብኝ። በወሩ ከማገኘው ገቢ፣ ከሚኖረኝ ገቢና የማወጣው ወጪ ተመሳሳይ ነው ወይ? እንዴት ነው? ምንድን ነው እያደረግኩ ያለሁት ባለኝ investment system or whatever it is ማለት ነው። ምንድን ነው የማደርገው? ያንን እንድታደርጉ ነው የምፈልገው። ቤተሰብ ጋር የምትልኩትን ምንድን ነው ማድረግ ያለባችሁ? ብዙ ብዙ ነገር። ስለዚህ ቁጭ ብላችሁ አንዱን ነገር ትመርጡና ትጽፋላችሁ። በየሳምንቱ ደግሞ የምናደርጋቸው ነገሮች አሉ፣ just ጥቃቅን ነገሮች ግን በጣም fundamental የሆነ ለውጥ የሚያመጡ። በተለይ curious መሆን ስትጀምሩ፣ ንቁ መሆን ስትጀምሩ financially literate እየሆንን እንሄዳለን። ያ ተያይዘን እናድጋለን። So ይህ የሚከብድ ነገር አይደለም፣ complicated አይደለም። ህይወታችን ለማሻሻል አንድ single single የሆነች habit ብንቀይር ብዙ ለውጥ አለ። Atomic Habits ላይ እና Compound Effect ላይ ምን ይላል? I think Compound Effect ላይ ነው መሰለኝ ያለው። ከሎስ አንጀለስ ተነስቶ ወደ ኒውዮርክ የሚሄድ አንድ አውሮፕላን slight shift፣ የአውሮፕላን nose ኡ ማለት ነው። Slight shift ቢያደርግ ኒውዮርክ አያርፍም፣ ቡፋሎ ኒውዮርክ ነው የሚያርፈው። እንግዲህ slight change፣ ትንሽዬ ለውጥ ማለት ነው። በቀን ተቀን ካላችሁ ነገር ትንሽዬ ለውጥ፣ ትንሽዬ ነገር እያደረጋችሁ ብትሄዱ በጣም ነው የምትቀየሩት። I can tell you በጣም ነው የምትቀየሩት። አሁን እኔ መጽሐፍ ማንበብ አነባለሁ ሁሌም እኮ፣ ግን እንደዚህ በጣም aggressive ሆኜ አንብቤ አላውቅም ለረዥም ጊዜ። በጣም high school ምናምን እያለሁ ነው ተከታታይ ማንቤ ነበረው። አሁን like በአንድ ወር ውስጥ አምስት ስድስት መጽሐፍ ነው የምጨርሰው። በአንድ ወር ውስጥ አምስት ስድስት መጽሐፍ እየጨረስኩ ነው ከእናንተ ጋር ሆኜ ማለት ነው። Slight change፣ ትንሽ ለውጥ ስላደረግኩ። ለምን schedule አሁን እኔ አንዳንድ ሰው 24 ሰዓት ቁጭ TikTok ላይ ምናምን ማወራ ነው የሚመስለው ነው። ጠዋትና ማታ በእኔ ሰዓት that's best time ለእኔ የማወራበት፣ የምዝናናበት፣ ለእኔ relax ማድረግበት ሰዓት ስለሆነ። ግን ያ exhaustive ሊሆን ይችላል። ቢሆንም ግን still habit develop እያደረኩ ነው። እናንተም ከኔ ጋር እኮ ሳትፈልጉ በወዳችሁ እንድታነቡ ወይም audio book እንድታዳምጡ ለ2 ሰዓት ቁጭ ብላችሁ ከኔ ጋር ትዕግስት፣ patience፣ TikTok ወይ ፌስቡክ ምናምን እኮ patience ኣችን አሳጥቶት ነበር አይደለም? ለሰከንዶች፣ ለደቂቃዎች ምናምን። እና ለ30 ቀን አንድ challenge ውሰዱ። እሱ ምንድን ነው?
አንድ specific የሆነ ጎል ያዙ። ያንን ጎል ጻፉት። In return ምን እንደምታደርጉ፣ ለምሳሌ ገንዘብ ከሆነ ምን በመስራት ነው ገንዘብ earn ማድረግ የምትፈልጉት? ቢዝነስ ነው ወይስ stock market ነው ወይስ ምንድን ነው? መሸጥ መለወጥ፣ whatever it is፣ ምን በማድረግ፣ what is service you are giving? ፍቅር ከሆነ ፍቅር መጀመሪያ በመስጠት መሆን አለበት። ትዳር ከሆነ መጀመሪያ you have to give፣ ፍቅርን መስጠት አለባችሁ። ስለዚህ የምትፈልጉትን ነገር አስቡ፣ አውጡ፣ አውርዱ፣ ከዛ ጻፉት። ይሄ ነገር በ30 ቀን በዚህ በዚህ ቀን አሳካዋለሁ፣ ይሳካል፣ አለቀ። ከዚያ ያንን everyday ታነቡታላችሁ። Just keep doing የምትሰሩትን ማንኛውም ነገር መስራት።